አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች፣ የአላህ ሰላምና እዝነት በእናንተ ላይ እንዲሆን እየተመኘን በዛሬው ፕሮግራማችን ደግሞ በአላህ ሱብሓነሁ ወተዓላ ፍቃድ ይዘንላችሁ የምንቀርበው የመብላትና የመጠጣት ስርዓት በኢስላም በሚል ርዕስ የተዘጋጀ ፕሮግራም፣ በትምህርቱ ተጠቃሚ እንደምትሆኑ ባለሙሉ ተስፋ ነን። በአላህ ፍቃድ ቀጥታ ወደ ፕሮግራሙ እናልፋለን። መልካም ቆይታ። የመብላትና የመጠጣት ስርዓት በኢስላም። አላህ ለሰው ልጆች የዋለውን ጸጋ ለማስታወስ፣ ከበሽታዎች ለመጠበቅ፣ ማባከንና ድንበር ከማለፍ መጠበቅን ይመስል ዓላማንና አምላካዊ ጥበብን ለማረጋገጥ አላህ ሱብሓነሁ ወተዓላ በምግብና መጠጥ ውስጥ ብዙ ስርዓቶችን ደንግጓል። ከነኚህ ስርዓቶች መካከል የሚከተሉት ይገኙበታል። አንደኛ፣ በወርቅና ብር ዕቃዎች ወይም የሁለቱ ቅብ በሆኑ ዕቃዎች ላይ መመገብ ክልክል ነው። ይህ የሆነበት ምክንያት በዚህ ውስጥ ብክነት፣ ድንበር ማለፍ እና የድሆችን ቀልብ መስበር ስላለበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ በወርቅና ብር ዋንጫዎች አትጠጡ፣ በእነርሱም ትሪዎች ላይ አትመገቡ። እርሷ በዚህች ዓለም የእነርሱ የከሃዲያን፣ በወዲያኛው ዓለም ደግሞ የእኛ ነች። ቡኻሪ በሐዲስ ቁጥር 5110፣ ሙስሊም ደግሞ በ2067 ላይ ዘግበውታል። ሁለተኛ፣ ከምግብ በፊትና በኋላ እጅን መታጠብ። በእጅ ላይ ቆሻሻና የምግብ ቅሪት ካለበት ደግሞ መታጠቡ የጠበቀ ይሆናል። ሶስተኛ፣ መብላት ወይም መጠጣት ከመጀመሩ በፊት ቢስሚላህ ማለት፣ ትርጉሙም በአላህ ስም በረከትን እፈልጋለሁ በእርሱም እታገዛለሁ ማለት ነው። ከረሳና በምግቡ መሃል ካስታወሰ ቢስሚላሂ ፊ አወሊሂ ወአኺሪሂ፣ ትርጉሙም መጀመሪያውንም መጨረሻውንም በአላህ ስም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የአመጋገብ ስርዓትን የማያውቅና የማያሳምርን አንድ ትንሽ ሕፃን ልጅ አይተው ሊያስተምሩት እንዲህ አሉት። አንተ ልጅ ሆይ፣ የአላህን ስም አውሳ፣ በቀኝ እጅህ ብላ፣ ከአጠገብህ ወይም ከፊትህ ካለው ብላ ሲሉ መክረውታል። አልቡኻሪ በሐዲስ ቁጥር 5061፣ ሙስሊም ደግሞ በ2022 ላይ ዘግበውታል። አራተኛ፣ በቀኝ እጅ መብላትና መጠጣት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ በግራ እጃችሁ አትብሉ፣ ሸይጣን የሚበላው በግራ እጁ ነው። ሙስሊም በሐዲስ ቁጥር 2019 ላይ ዘግበውታል። አምስተኛ፣ ቆሞ ባይበላና ባይጠጣ ይወደድለታል። ስድስተኛ፣ አንድ ሰው እርሱ አጠገብ ካለው ምግብ መብላትና ሰዎች ፊት ለፊት ካለው አለመብላት ከአደብ ነው ወይም ከስርዓት ነው። ከሰዎች ፊት እያነሱ መብላት ስርዓት ማጣት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለልጁ ሲመክሩት ከፊትህ ወይም ካጠገብህ ብላ ብለውታል። ሰባተኛ፣ ጉርሻ ከወደቀ ማንሳትና ያለበትን ቆሻሻ ማስወገድ፣ እስከተቻለ ድረስ ማበስና መብላት ይወደዳል። በዚህ ውስጥ ጸጋንና ምግብን መጠበቅ አለበትና። ስምንተኛ፣ የምግብን ነውር አለመናገር፣ አለማዋደቅና አለማናናቅ። ከተቻለ ያድንቅ፣ አለበለዚያ ይተወውና ዝም ይበል። ነቢዩ ሰለላሁ ዐለይሂ ወሰለም አንዴም ምግብን አነውረው አያውቁም። ከፈለጉት ይበሉታል፣ ከጠሉት ደግሞ ይተውታል። ቡኻሪ በሐዲስ ቁጥር 5093፣ ሙስሊም ደግሞ በሐዲስ ቁጥር 2064 ላይ ዘግበውታል። ዘጠነኛ፣ ምግብን አለማብዛትና በእርሱም አለመወጠር። ይህ የበሽታና የድብርት ምንጭ ነው። መካከለኛ መሆን የነገሮች ሁሉ ያማረ ገጽታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት የሰው ልጅ ከሆድ የከፋ ዕቃ አልሞላም። ለአደም ልጅ ወገቡን ቀና የሚያደርግበት ጥቂት ጉርሻዎች ይበቁታል። መብላት የግድ ከሆነ ግን አንድ ሶስተኛውን ለምግብ፣ ሌላ አንድ ሶስተኛውን ለመጠጥ፣ ሌላ አንድ ሶስተኛውን ደግሞ ለአየር ያድርገው። ቲርሚዚ በሐዲስ ቁጥር 2380፣ ኢብኑ ማጃህ ደግሞ በ3349 ዘግበውታል። አስረኛ፣ ሲያበቃ አልሐምዱሊላህ በማለት ከሰዎች ብዙዎቹን ሳያካትት እርሱን በመመገብ ያበለጸገውን አላህ ያመስግን። በዚህም ላይ አክሎ አልሐምዱሊላህ አለዚ አጥዐመኒ ሃዛ ወረዘቀኒ ሚን ገይሪ ሐውሊ ሚኒ ወላ ቁዋ፣ የእኔ ብልሃትና ኃይል ሳይኖርበት ይህንን የመገበኝ የሰጠኝ አላህ ይመስገን ማለት ይችላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች፣ መልእክቱ ጠቃሚ ሆኖ እንዳገኛችሁ ተስፋ እናደርጋለን። በቀጣይም እንዲህና መሰል የሆኑ ትምህርቶችን ይዘን እንቀርብ ዘንድ ይህንን ትምህርት ለወዳጅ ዘመዶቻችሁ በማስተላለፍ አጋዥ እንድትሆኑን እየጠየቅን ቻናላችንን subscribe ማድረግ እንዳትረሱ በድጋሚ ማስታወስ እንፈልጋለን። የዛሬ ፕሮግራማችን በዚያ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።